Cehennem dibine geliyoruz. Başlatma anandan, yürü.
Burcu! Burcu çekil.
ሰላም ሰላም ውድ የነጭ ሳር ሚዲያ ተከታታዮች እንደምን ቆያችሁ? ዛሬ እንደተለመደው ውሳኔ በተሰኘው ነው የመጣሁኝ። እስከ መጨረሻው አብራችሁን ቆዩ። አሁን ወደ ትዕይንቱ እገባለሁኝ። ኤርታን ተደወለለት። ምን? እሺ እሺ ገብቶኛል ይልና ስልኩን ይዘጋል። ለኦክታይ ደወለለት። ምንድን ነው ኤርታን? የመሬም ጓደኛ ታገተች። ማን ነው ያገታት? ባሏ ነው። ጥሩ ይልና ይህ ጉዳይ አስፈላጊ ነው ለኛ ይለዋል ኦክታይ። ሁኔታውን ተከታተል፣ ስልኳን ጠልፈ የት እንዳለች እወቅ። ውድ አቃቤ ሕግ ሰዎቹ ሄደዋል እኮ ይለዋል ኤርታን። አይደለም እኔ በግሌ አደርገዋለሁ፣ ሄጄ አገኛታለሁ። ኤርታንም አንተ አቃቤ ሕግ ነህ፣ እዚህ ጉዳይ ውስጥ መግባት የለብህም፣ እኔ ያስተካክለዋለሁ ይለዋል። አይ ኤርታን፣ በሴቶች ላይ የሚፈጸሙ ጥቃቶች ቁጥራቸው በዝቷል። የምንችለውን እየሰራን እንደሆነና በጣም እንደሚያሳስበን ማወቅ አለባቸው። ና እና ውሰደኝ፣ ያችን ሴት እናድናት፣ በእጃችን ይዘን ወደ ቤቷ እንመልሳት፣ ልክ እንደ ጀግና። ኤርታንም እሺ ጌታዬ ይለዋል። ኦክታይ ደወለ። መሬም አታነሳም። መልእክት ላከላት። እንዲህ ይላል መልእክቱ፣ ስልክ አንሺ፣ ስለ ሰልማ ነው ይላል። ድጋሚ ደወለ። መሬም ስልክ አንስታ hello አለችው። ከፖሊስ ጣቢያ ማወቅ ነበረብኝ፣ አትደውይልኝም ይላታል። ለቡርጁ አሳውቂያታለሁ አለች መሬም። እሺ ያለችበትን የሚፈልግ የሆነ ሰው አለኝ፣ እሄድና ይዣት እመጣለሁኝ። ጓደኛሽን ቤት መልሳታለሁ። እዚያ አትቆይ ወይም ደግሞ መጥቼ ወስድሻለሁ ሲላት መሬምም አሁን ማውራት አልችልም አለችው። የት ነሽ? እየሄድኩ። ምን ማለት ነው? እየሄድኩ ነው ኦክታይ። መሬም አሁንም ከሱ ጋር ነሽ? ከነዚያ ነገሮች በኋላ ስለዚህ ጉዳይ እንዴት ሊያውቅ ቻለ ሳባሽ? መሬም እነሱን አታውቂያቸውም? ውሸታሞች ናቸው። ከነዚህ ሁሉ ነገሮች በኋላ እሱን ታምኚዋለሽ? አንድ ነገር እንዳስብ ብቻ ነው ያደረግሽኝ መሬም ይላታል። የሆነ ነገር ሳታገኝ ድጋሚ እንዳትደውልልኝ ብላ መሬም ስልኳን ዘጋችው። ሳባሽም አያት። መሬም ፈርታለች። ዘና በይ መሬም፣ ምንም ነገር አልጠይቅሽም እሺ ይላታል። እዚህ ሰው የለም እርዱኝ፣ ስለ ፈጣሪ ብላችሁ እርዱኝ እያለች ሰልማ ትጮኻለች። እስካሁን እየጮኸች ነው አለ የባለቤቷ የመህመት ጓደኛ። ለደቂቃ እንኳን ዝም አላለችም። ምናልባት ልጁን ካሳየናት ሊሆን ይችላል እኮ ሲለው መህመትም የሰልማ የቀድሞ ባለቤት ተመልከታት፣ ልጁን ሳታየው እንኳ እንዴት እንደምትጮህ፣ ልጁን ካየችውማ ማነው የሚያስቆማት? እዚያ ማንም የለም። ፕላስተሩን ለአፏ እያዘጋጀ አፏን ለማሸግ ይህን ጥሩ ነው ብሎ አሳየው ፕላስተሩን እያለ ወደ ሰልማ መሩ። ሰልማም እርዱኝ እርዱኝ እያለች ትጮኻለች። ኤርታንም እሺ አግኝቼዋለሁ፣ መች ነው የምትደርሰው? እሺ እኛም እየመጣን ነው ይልና ስልክ አውርቶ ይዘጋል። ኦክታይም የት ናቸው አላቸው። ኤርታን ሄዶ ኦክታይን ይዞት ወደ ቦታው እየሄደ ነው። ህፃኑ ሌላ ቦታ ነው፣ እኛ የምንፈልገው ደግሞ የምንሄድበት ቦታ ነው ያለው። እናም ሳባሽ የሚሄደው ወደ ትክክለኛው ቦታ ነው፣ እንደዚያ ነው የሚመስለው አለ ኦክታይ። እነ መሬም እዛ ሰልማ የታገተችበት ደረሱ። መሬምም ሳባሽ እዚህ መሆኑን እርግጠኛ ነህ? ምንም ነገር እኮ የለም፣ የሚታየኝ ነገር የለም ትለዋለች። እርግጠኛ ነኝ ግን ትንሽ መጠበቅ አለብን ይላታል። ፀሐይ ከወጣች በኋላ ወደ ውስጥ እገባለሁ። ትንሽ ቁጭ አሉ እዚያው መኪና ውስጥ ትንሽ እንደቆዩ ልሄድ ነው አላት ሳባሽ። እዚህ ቆይኝ እመለሳለሁ። አይ ስትለው መሬም በዚህ ጊዜ የምልሽን ብቻ አድርጊ እባክሽ መሬም። ሳባሽ አሳምኗት ሄደ። በጫካ ውስጥ ይሄ ሄደ ነው ሳባሽ ቀስ እያለ ከሩቅ ግቢውን እያየ የሰልማ ባል ይህ ወረቀት ላይ መፈረም አለብሽ ይላታል። ሰልማም አፏ እንደታሸገ ነው ታወራለች። ግን ቀሽም አትሆኚ፣ በመጀመሪያ ፈርሚ፣ ከዚያ ልጁን ታገኛለሽ ይላታል። ኤርታን ለአጋቹ ደወለ። የዚኔ አጋቹም አቤት መመትን ፈልጌ ነው ወንድሜ ለአንተ ነው ብሎ ለሰልማ የቀድሞ ባል ይሰጠዋል። ኤርታንም አንድ ሰከንድ ብቻ ሊያወራህ የሚፈልግ ሰው አለ። አንተ ማነህ? አለ መህመት።
ኦክታይም ስልኩን ይቀበልና በዚህ ሰዓት በጣም የሚያስፈልግህ ሰው ነኝ እኔ ይለዋል። ፖሊሶቹ ወደዚያ ሊመጡ ነው። መመትም በስሜ የምትጠራኝ ማነኝ ብለህ ነው የምታስበው ይለዋል። ኦክታይም የምናወራ ከሆነ ጊዜ አይኖረንም፣ ማነህ አንተ አለው መህመት። ሴትየዋንና ልጇን ይዘህ ከዚያ ሂድ ወደ ሌላ ቦታ። አረ ስለ ሚስቴና ልጄ እንዴት ልታውቅ ቻልክ? መህመት ይጠይቀዋል። አሁን አንተ ዶችባግ የእርሻ ቤት ውስጥ ነህ። አንተ የቀድሞ ሚስትህን ከልጇ ጋር አግተሃቸዋል። ለምን ያህል ጊዜ እስር ቤት እንደሚያቆዩህ ታውቃለህ? ይለዋል። በል ቶሎ ከዚህ ውጣ ይለዋል ኦክታይ። መርየም የሳባሽ መቆየት አሳስቧታል። ሳቫሽ ወደ ግቢው እየገባ ነው። ቀስ ብሎ ወደ ውስጥ ገባ። አንዱ ከቤት ሲወጣ አየ። ሄዶ አንድ ክፍል ከፍተው ሲገባ የሰልማን ልጅ አገኘው። እንዳትፈራ እኔ አልጎዳህም እያለ ተጠጋው። ማን አንተ አለው ሕፃኑ። እኔ እናት ጓደኛ ነኝ። እናቴ እዚህ ነች፣ እዚህ ነች። አሁን ሄጄ እናትን ልፈልጋት፣ ከዚያ አንተን ከዚህ እናስወጣለን። እሺ ይለዋል። እሺ ብሎ ሳባሽ እስከዚያ ግን ዝም ብለህ እዚህ ጠብቀን እሺ፣ አንተ አንበሳ ነህ ጎበዝ ይለውና ሰልማን መፈለግ ይጀምራል። ከዚያ ቀስ እያለ በጥንቃቄ ሳባሽ እየፈለገ የሆነ ክፍል ከፍቶ ከመግባቱ የሰልማ ባል መህመት ማጅራቱን ይለውና ይጥለዋል። ከዚያ ሮጦ ሄዶ ሕፃኑን ይዞት ይወጣል። እናቴ የት ነች ብሎ ጠየቀው ሕፃኑ። አትጀምረኝ፣ ተራመድ ቶሎ በል እያለ እየተቆጣው ይዞት ይወጣል። እናቴ የት ነች ብሎ ድጋሚ ጠየቀ ልጁ። ዝም በል እንድትራመድ እየነገርኩ ነው፣ ቶሎ ቶሎ በል ይለዋል አባት። ወደ እናቴ ነው የምትወስደኝ ጠየቀው። አይ ወደ ገሃነም ነው፣ ተራመድ ቶሎ እያለ እዚያ ይዞት ይሄዳል። ወደ መኪና፣ ወደ አዘጋጁት መኪና። ሰልማን ከኋላ ሰውየው ጓደኛው ጫናት። አፏ እንደታሰረ ነው፣ እንደታሸገ ነው የሰልማ አፍ። ሳባሽ አሁን ነቃ። ከዚያ ሚቲን እያለ ፈለገው ቤት ውስጥ ህፃኑ የለም። ወደ ውጭ ሲወጣ ሚቲንን አባቱ አዋክቦ ገቢና አስገብቶት እየነዳው ነው መኪናውን። ሳባሽ ተከትሎ ሮጠ። በጣም ሮጠ። ሊደርስባቸው ግን አልቻለም። መሬም እየጠበቀችው ነው። ከመኪናዋ ስትወርድ ቡርጁና ጉጅሉ ደረሱ። ሳባሽስ አለቻት። ቡርጁ ውስጥ ገብቷል። ወንድሜስ አለ ጉጅሉ ሲጠይቃት፣ መሬምም እዚህ እንድጠብቀው ነግሮኝ ወደ ውስጥ ገባ አለች። ሰልማን የያዘችው መኪና መጣች። የዚኔ ቡርጁ መንገድ መሀል ቆማ ሽጉጥ ደቀነች። መኪናው ፍጥነቱን ሊቀንስ አልቻለም። በዚያ ፍጥነት ወደ ቡርጁ ደረሰ። ቡርጁ ዞር በይ እያለ ጉጅሉ አስጠነቀቃት። መኪናው ቀረበ። ጉጅሉ ዘሎ ይዟት ወደቁ አብረው አተረፋት። መኪናው ሲዞር ከኋላ ያለበሱት ሽፋን ተገለበ። የዚህኔ መሬም ሰልማን አየቻት። ሰልማ ብላ ወደ ሳባሽ ሮጠች። ሳባሽ ከመኪናዋ ላይ እየሮጠ ነበረ። ጉጅሉም በሽተኛ ነሽ? ሊገጭሽ ነበር እኮ። ቡርጁም ለምንድን ነው እዚህ ውስጥ የገባኸው? ያቆም ነበር እኮ አለችው። በድጋሚ እኔ ጥፋተኛ ነኝ፣ ቢያንስ አመስግኝኝ እንጂ ይላታል። መሬምም ሳባሽ ሳባሽ ደህና ነህ ትለዋለች። ሳባሽ ጭንቅላቱ ደምቷል። ደህና ነኝ፣ ምን ተፈጠረ? ተጎድተሃል እኮ አለችው። ምንም ችግር የለም አታስቢ ይላታል። ጉጅሉም አይተው ነው ለዚያ ነው መምጣታችንን ያወቁት አለው። እየፈጠኑ ነበር። አይ እየፈጠኑ ነበር፣ እየተዘጋጁ ነበር ይላቸዋል ሳባሽ። ሰልማን የያዘው መኪና ለጊዜው አምልጧቸዋል። ለዛሬ በዚህ ይብቃን። ቀጣዩን ክፍል ይዤላችሁ እስክመጣ ቻው። ይህ ነጭ ሳር ሚዲያ ነው።